ምዕመናን በክፉም በጥሩም ጊዜ ያመሰግናሉ። እስልምና ማዕዘንና አስኳል ካደረጋቸው ግዙፉ ነው ምስጋና።
ማመስገን በእስልምና ውስጥ በጣም ትልቅ ቦታ ነው ያለው። ሐታ ቃለ ባዕዱሁም ፈሁወ ንስፉ ዲን፣ የዲን አንድ ግማሽ አካሉ ነው ማመስገን ብሎ ይህን ያህል አስቀምጠውታል። ቁርአናዊም ስንሄድ ደግሞ አላህ ስብሓነሁ ወተዓላ በብዙ ቦታዎች አላህ ራሱን ራሱን ያመሰግናል፣ ባሮቹም እንዲያመሰግኑት ያዛል ማለት ነው። ሐታ በረሱላችን ዓለይሂ ሰላቱ ወሰላም መጀመሪያ የወረደው ቁርአን ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለው ነው። የጌታህን ስም አንብብ አወድሰው። የጌታን ስም ማንበብ ብሎ ማለት በየሐረካው እንቅስቃሴ ሲያደርግ ስትነሳም ስትሄድም ስትሰራም በአላህ ስም ስራ፣ አላህን እያመሰገንክ ስራ ነው።
በአዲስ አበባ የፍልውሃ መስጊድ ኢማምና ኻጢብ ሼህ አስራር እንደሚሉት እስልምና ምስጋናን ከፈጣሪ ጋር የመተሳሰሪያ ወሳኝ ገመድ አድርጓል።
ሰላት ተብሎ የሚባለው ራሱ ፋቲሓ ናት። ፋቲሓ ደግሞ የመጀመሪያ መግቢያዋ ሐምድ ነው። የአላህ ሰናዕ ነው። አርረሕማን ራሒም ማሊክ የውም ዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጥ የሚለው ነው። በቃ ጥያቄ ቀጥተኛው መንገድ አመላክተኝ ብሎ የራሱን ጥያቄ የሚጀምረው ማን ነው? ኢህዲነ ሲራጥ እስከሚለው ድረስ ሁሉ የአላህ ውዳሴ ነው። ይህ ከሌለ ሰላቱ የለም ማለት ነው። ፋቲሃ የሌለው ሰላት የጨነገፈ ነው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ህይወት የለውም አሉ። ምስጋና የሌለው ማለት ነው። ፋቲሃ ብሎ ማለት ምስጋና ማለት ነው።
እስልምና አመስጋኝነትን የአምልኮ ማዕዘን አድርጓል የሚሉት ሼህ አስራር የመልካም ባሮቹ መገለጫም አድርጎታል።
ባሮቹን ባህሪያታቸው ሲገልጻቸው ምን ይላል? አታኢቡን ለዓቢዱን አለ። እኔ ባሮች ብሎ ማለት እኮ መላሳዎች ናቸው፣ ተውበት የሚያበዙ ናቸው አለ። ከዛ በኋላ አልዓቢዱን እኔም በመገዛት የቆሙ ናቸው ብሎ ዒባዳውን በሁለት ከፈለው። አንዱ ንግግራዊ፣ አንዱ ተግባራዊ። ንግግራዊ የተኛ ነው አልሐሚዱን ብሎ አመጣ። አመስጋኞች ናቸው፣ እኔን ፊ ኩል ሐል እኔን የሚያመሰግኑ ናቸው። ፊ ኩል ሐል ፍጡራንን የሚያመሰግኑ ናቸው። መልካም የሰራላቸውን ጥሩ ነገር የነገራቸው ይሄ ነገር መልካም ነው ብሎ የነገራቸውን ሰው ያመሰግናሉ።
አመስጋኝነት ያለን ጸጋ መሰብሰቢያ እንዳይበተን ማሰሪያ ገመድ ነው። በእስልምናም ባለው ላይ እንዲጨመርም ብርቱ ምክንያት ይሆናል።
ዓለይሂ ሰላቱ ሰላም አንድ ጊዜ ምን አደረጉ? አንድ የኔ ቢጤ መጣና ጠየቀ። ቴምር ሲሰጡት ይሄን ከአላህ መልእክተኛ ይሄን እንዴ አልቀበልም አለ። ከዛ በኋላ ውሰድ አሉት። ካልወሰድክ ተው ሄደ። አንድ ደግሞ መጣና እንደዚሁ ስጠይቅ ያቹ ቴምር ሲሰጡት በጣም በቃ ደስተኛ ሆነ። እቺን ቴምር ከነብዩ ቤት ከነብዩ አገኘው ብሎ ስል ሌላም ጨምርለት ብሎ ጨመሩለት። እዛን ጊዜ አይሻ ይሄ ለምን ተደረገ? መጀመሪያ ያ ብሶት ለነገረው ሰው ነው መጨመር ነበረበት እንጂ መጨመር ለዛ ለብሶተኛው ነበር እንጂ እንዴት ስለዚህኛው ይጨምራል ብላ ስትላቸው አላህ Subhanahu Wa Ta'ala ለባሮቹ የሚያደርገው ይህንን ነው አሉ። ሲያመሰግን አላህ ይጨምራል። ብሶት ስናበዛበት ደግሞ አላህ ኒዕማችን ይበታትንብናል። ስለዚህ ኒዕማን ማመስገን ትልቁ ነገር ማሰሪያ ነው፣ ማዳበሪያ ነው። ኒዕማን ረሱላችን ከትንሽ ነገር ጀምሮ ነው የሚያመሰግኑ ነበረው።
ማመስገን በእስልምና እንደ ሼህ አስራር ገለጻ ለፈጣሪ ብቻ የተሰጠ አይደለም። ስራቸው መልካም ግብራቸውም እሰየው የሚያሰኝ ይሁን እንጂ ሁሉም ይመሰገናሉ።
ፍጡራን የሰራውን ነገር ያመሰገነ ሰው ፈጣሪን የሰራው ነገር ለማመስገን የሚገድበው ነገር አይኖርም። ስለዚህ ፍጡራን አላመሰግንም አላህን ብቻ ያመሰግናለሁ ብሎ ቢባል ሚዛን ውስጥ አልገባም ማለት ነው። አላመሰግንም ብሎ እኮ ነው ነብዩ ሰለላሁ ዐለይሂ ወሰለም። ማመስገን ብሎ ማለት ከሰው ከፍጡራን ነው የሚጀምረው። መን ለም የሽኩር الناس ለም የሽኩር الله፣ ሰውን ያላመሰገነ ሰው ቢያመሰግንም እኮ አላመሰግንም እያሉት ነው።
ማመስገን ከትንሹ ይጀምራል፣ ወደ ብዙም ያድጋል፣ ዋጋ የሚከፈልለትም ነው።
ሰለላሁ ወሰላሙ ዐለይሂ ስንሄድ ሌሊቱን ይቆሙ ነበረ። ሌሊት ሲቆሙ እግራቸው እስከሚሰነጣጠቅ ድረስ ነው፣ ደም እስከሚያወጣ ድረስ ይቆሙ ነበረ። አይሻ ለምንድን ነው ይህንን ራሶትን የሚያስቸግሩት? አላህ ወንጀሎትን በቁርአን ውስጥ ቃል ገብቶለት የለም ወይ ለኃጢአቶች አላህ እንዲምሮት ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ይህም ብሎ አላህ የሚመጣውም ያለፈው ወንጀል የሚራህ ዘንድ ብሎ ምሮሃል።
ስለዚህ ይህንን መቸገር ምንድን ነው ያመጣው ብላ ስትላቸው አፈላ ኡሒቡ አን አኩነ ዓብደን ሸኩራ፣ አመስጋኝ ባሪያ መሆን አልውደድ እንዴ ያሏት። አመስጋኝ ባሪያ መሆኑን መፈለግ አለብኝ፣ ይሄ ለምስጋና ነው የምቆመው አሉ።
በእርግጥም ጊዜው ፈተናን እየተጋፈጡ ስለ መሻገር የሚተጋበት ነው። የእስካሁን ጉዞም ያን አሳይቷል። እናም ስለ ወደፊት ሲባል በምስጋና ሁሉንም መጠበቅ የተገባ ነው።
ኢትዮጵያ የዱዓ አገር ነው፣ የጸሎት አገር ነው፣ የመፋቀር አገር ነው፣ የሰላም አገር ነው፣ የመከባበር አገር ነው። ያን ከስር የተሰጣትን ነቢዩ ሰለላሁ ወሰላሙ ዐለይሂ ያስቀመጡላትን ጸጋ ከአገራችን ላይ ለመጠበቅ ሁላችንም መታገል አለብን። የእውነተኝነት አገር፣ እውነት የሰፈነበት አገር ለማድረግ፣ የሰላም አገር ለማድረግ፣ ማንም የማይበደልበት፣ ለሁሉም ፍትህ የሰፈነበት አገር እንድትሆን በዱዓም በተግባርም መንቀሳቀስ አለብን ብዬ እላለሁ።